አይነት ድፍረት ነው? ስንቴ ነው ሰው አለው ቦታው ብዬ የምነግርህ?
እስካሁን ግን ማንም መጥቶ ሲቀመጥበት አላየሁም።
ስለዚህ
አብሬሽ ብቀመጥ ምንም ችግር የለውም። ደግሞ እሱ ቀርቶብሽ ነው። በጣም ያሳዝናል።
በማይመለከት ነገር ማዘን አይጠበቅብህም። ሰማኸኝ?
ሳባ ድራማ በእንጀራ እናት የምትሰቃየዋ ሳባ ድራማ እንደቀጠለ ነው። ሳባ እንግዲህ ለጓደኛዋ ላሳሚ ታማኝ ናት ማለት ነው። ዛሬ ታማኝ መሆኗን አሳይታለች ማለት ነው። እንግዲህ እንደሚታወቀው ሳባን ሳሚ ጓደኛዋ ወደ መዝናኛ ቦታ እየወሰደ ሁልጊዜ ያዝናናን ነበርና ዛሬ ላይ ግን ብቻዋን ከመዝናኛ ቦታ ሄደ። እንግዲህ የአንድ የሆነ የሚፈታተናት ልጅ ነበርና እንግዲህ ሳባ ታማኝነቷን ለጓደኛዋ ታማኝነት መሆኗን አሳይታለች ማለት ምክንያቱም ያ ልጁ አብሬሽ መጽሐፍ እያነበበ ነበርና አብረን ቁጭ እንበል እናውራ፣ እንተዋወቅ፣ እንጫወት ሲላት እንደማትፈልግና እንዲሁም ደግሞ ባለትዳር እንደሆነች ወይም ጓደኛ እንዳላት ተናግራ መታወቅ እንደማትፈልግ እንግዲህ ለጓደኛዋ ታማኝ እንደሆነች ታማኝነቷ እየገለጸች ነበር ዛሬ ማለት ነው። ሁለተኛ ደግሞ ኮኮ እንግዲህ የቤቲን ልጅ አለማርገዝ አውቃለች ማለት ነው። ቢጃማውን እየጠቀለለች ልጅ እያስመሰለች እየሸወደቻቸው ተረታለች ማለት ነው። ኮኮ እንግዲህ ባለፈው እንደተኛች ስትተኛ ክላሷ ድንገት ክፍት አድርጋ ክላሷን ኮኮ ስታወጣ ቢጃማውን እንዳለ የጠቀለለችውን ያረገዘ እንዴት መስል እየጠቀለለ ሆዶ ላይ እያሰራኝ ነበርና ያን እንግዲህ ሳይታ ደንግጣ ነበርና እንግዲህ ቤቲ ታውቆባታል አሁን ላይ ማለት እስከዛሬ ሽጉዳቸው ነበር። ሀናም እንግዲህ ከእናቷ ጋር እንደሄደ አልመጣችም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ እያልኩኝ እንግዲህ ሳባ ድራማ ሳባ ቀን ተቀን ህይወቷ እየተቀየረና ህይወቷ ከመከራ እየወጣች በደስታ እየታጀበች ነው ማለት ነው። በቀደም እንግዲህ ለማስታወስ ያክል ቤቲ ወደ ክላሷ ገብታ ስትተኛ ቤቲ እንግዲህ ያው ልጇ ሞቶባታል። ግን ነገር ግን ያው ለእነሱ ላለማሳወቅ ቢጃማን እየጠቀለለ ልጅ እያስመሰለች ሆዷ ላይ እያሰረች ነው እየሸወደቻቸው ያለችው ማለት ነው። ልጇ መሞቷን ግን አያውቁም። እሷም ደግሞ ልጄን ገለዋል፣ በእነሱ መንስኤ ነው ልጄን ያጣሁት እያለ እነሱ ለመበቀል ሀናንና ኩኩንም ሆነ ለመበቀል ሳባንም እንትን ብለዋል፣ እንትን እየታገለች ነው። ነገር ግን አልሆነላትም እስካሁን ድረስ እየተነቃባን ያለችው። ያልተነቃባን ነገር እንግዲህ እስካሁን ቤቲ ልጇን በሆዷ መያዟ ልጇን አስመሰላ በ system እየተጠቀመች መሆኑ ነው ማለት ነው። ሀናም አልነቃችም። ግን ቀንሽ አይደርስም እንዴ እያሉ ሲጠይቋት 9 ወሬ ደርሷል። እንግዲህ የአራስ ቤት ገንፎ አጥቤት የሚደረገውን ነገር አዘጋጅልኝ እያለቻቸው ሀናምና ኩኩም እንግዲህ እየተመካከሩ ገንፎ ሁልና የአጥቤት ለማዘጋጀት እየተዘጋጁ ነበርና እሷ እንግዲህ ሐኪም ቤትም ሄዳ ሐኪም ቤት እንግዲህ በቅርብ እንደምትወልድ 9 ወሯ እንደገባ ነው የተናገረች ያለችው ቤቲ ማለት ነው። እነሱም አምነዋት እንግዲህ ያው ያለውን ነገር እንዘጋጃለን ብለው ወስነዋል ኮኩና ሀናን ማለት ነው። እንግዲህ ኮኮ ስታቅ በጣም ነው እንደደነገጠችው፣ በጣም ማለት ነው። ምን አይነት ድርጊት ነው? እንዴት ነው እንደዚህ ሊሳካላት ልትሸውደን የቻለችው እያለች በጣም ተደናግጣለች። እንዳለ ቢጃማን እየፈታች ፈተተት አድርጋ ስትተኛ ነው ያየቻት ማለት ነው። ከዛ በኋላ እንግዲህ ለሀና መናገር አለብኝ ይህን ነገር ብላ ወስና ነበር። ነገር ግን እስኪ ቆይ ተረጋጊ እያለች በቃ ልረጋጋ እያለች ነበር ኩኩ ማለት ነው። ለመሆኑ ምን ያናግረኛል? 9 ወሬ ደርሷል፣ መውለጃ ደርሷል እያለች ነው። ያን ጊዜ እንግዲህ ምን ከየት እንደምታመጣው ያለው እያለች ነበር። እንግዲህ ጠዋት ተንስታ በጣም ደንግጣለች እና የሆነ ስታያት በጣም ደብሯታል። የመቆጣትን ባህሪ የመቀየም እንደዛ አስመስላባታለች። እና ኮኮ ቤት ስትነሳ እንግዲህ ምን ሆነሽ ነው ተቀይረሻል፣ ትክክል አይደለሽም እያለቻት ነበር።
እና ያን እንግዲህ ደህና ነኝ እያለቻት ቁርስ ለመስራት እንግዲህ ኩኩ ገባች ማለት ነው ወደ ኩሽና። ቤቴ ደግሞ በጣም ግራ ገባት። ምክንያቱም ምን ተፈጥሯል ብላ በጣም ተጨነቀች ማለት ነው። ሳባ ደግሞ እንግዲህ ከጓደኛዋ ጋር ናት። ጓደኛዋ እያዝናናት ነው ማለት ነው። እንግዲህ እንትና ቤቲ እና ኩኩ እንግዲህ ከአሁን ተነቃቅተዋል። ሳታስነቀን ያን ጥያቄ እየጠየቀቻት ነበር። ሳባ አልተገኘችም ወይ ምናምን ስትላት ቤቲ አይ አልተገኘችም፣ ሀናም ጋር ደውላ እንዲሁም ደግሞ አዲስ ነገር ስለ ሳባ ስትጠይቅ ምንም ነገር የለም ምናምን እያለቻት ነበር። ያው ምስጢረኛ ናቸው ሀናና ኩኩና ለሆነ ነገር እንዳትነግራት ስትላት አልናገርም ስትል ቤቲ ደግሞ ታዳምጣለች። በከፍ እያለ በበራፍ ማለት ነው። ከፍታ ይዛ ስታናግር ኩኩ አትመጣም እንደ ምናምን ስትላት ትመጣለች ምናምን እያለቻት ነበር። እንደው ቤቲ የሳባን ግን ሳባን ምንም ስለሳባ ምንም ነገር አታውቂም። ጓደኛ ጋር ጓደኛ አትሄድም እንደ ጓደኛ ጋር ሄዳ እንደሆነ እንደ ወዴት ሄደች ይባላል። ምንም ድምጻቸው የለም ስትላት ኧረ ጓደኛ የላትም አለች። ጓደኛ የላትም፣ ያው ጓደኛዋም ምስጢረኛዋም እኔው ነኝ ነበርኩኝ። ነገር ግን በሳሚ የተነሳ እንግዲህ ተጣላን፣ ሳሚ የኔ አደረግኩት ተጣላን አለቻት። እኔ ጋ እዚህ ጋ ድራማው ጋር እንትን ያላለ ነገር እስኪ ወደፊት እናያለን እንጂ አሁን ላይ ሳሚ አሁን እንትናን ነው ማለት ሳሚ አሁን ሳባን ብቻ ነው እየተንከባከበ ያለው ማለት ነው። ቤቲ ደግሞ የምትለው ሳሚ እኔ ነው፣ ሳሚ በውጭ እንዳስተማረች እንደዛ ነው የምታወራው እንትና ማለት ነው። ምክንያቱም እሱ አሁን ቤቲ ጋር ተገናኝተው አያውቁም። ምንም ታረገዘ ጀምሮ አሁን ቤቲ ጋር ቤቲና ሳሚ ተገናኝተው አያውቁም። እንዴት ነው ሳሚ ታዲያ ለቤቲ የሚሆነው? ድራማው ላይ እንትን ያለኝ ነገር ወደፊት ይገናኝ እንደው አላውቅም፣ ግን ሳሚ አሁን ሳባ ናት መጀመሪያ እንግዲህ በሷ እንደተሰቃየ ነው የተባለው። ስለዚህ አሁን ሳሚ ጓደኛውን ሳባን አግኝቷ ሳባ ጋር ነው። ቤቲን ግን አይቷት አያውቅም። ግን እሷ ሳሚ የኔ እያለች ትላለች። ኧረ አልፎሻል፣ እሷ ብዙ ኔትወርክ ሄዳለች። ሳባ ከጓደኛዋ ጋር ህይወቷን እየመራች እየጣፈጠች ፍቅሯን እየኖረች ነው። ቤቲ ተሸውደሻል ማለት ነው። እና እንግዲህ ሳሚ የኔ ነው እያለች ነው ማለት ነው ቤቲ። እንግዲህ እንትና ሳባ ደግሞ ብቻዋን ሲደብራት መጽሐፍ የምታነበዋን መጽሐፍ ይዛ ወደ መዝናኛ ቦታው ሳሚ ይዞት የሚሄደው መዝናኛ ቦታ ሄዳ እዛ ቁጭ ብላ ስታነብ እንግዲህ ሳሚን ደውላ እንዴት ነህ ደህና ነህ ወይ ብላ፣ ከዛ ከጎኗ ደግሞ የሆነ የሚፈታተናቸው በቀደም ራሱ ከሳሚ ጋር ሆና በጣም ይከታተላል ነበር። እንግዲህ ሳባ ትፈራለች፣ ምክንያቱም እያስፈለጓት ስለሆነ በሰው እያስፈለጉኝ ነው ፈራለሁ ብላ ነበር በቀደም ሳሚን ማለት ነው። ሳባ በቀደም ራሱ ተኮር ብሎ እያያቸው ነበር ከሳሚ ጋር ሆና ልጅዮ ማለት ነው። ተልኮም እንደሆነ አላቅም እና እሷ እሱን እያየች የተጨነቀች ነበር። እና ዛሬ ደግሞ ብቻዋን ሄደ እዛ ቁጭ ስትል እንግዲህ እንታወቅ ሰላም እያላት መጣ። እንታወቅ ሲላት ለመታወቅ ፈቃደኛ አይደለችም ማለት ነው። ማልኮ ነው አጠገቧ ቁጭ ሲል እንደውም ማልኮ ነው አለችው ምስኪን። ምክንያቱም ተጨንቃለች እነ ሀና እያስፈለጓት ስለሆነ ማለት ነው። አረ እኔ ማንም አላከኝ እያለችው ነበር እያላት ነበር ልጁና ያው መታወቅ ግዴታ እሷ ፍላጎት ባይኖራትም እሱ ስሙን እየነገራት እየተዋወቃት ነበር ማለት ነው። ሄደልኝ ሰው እየጠበቅኩ ነው፣ እዛ አትቀመጥ መቀመጥ አትችልም፣ ሰው እየጠበቅኩ ነው ሲላት አይ እስከሚመጣ አጠባብቅሻለሁ እያለ ግዴታ ቁጭ አሉና ስሙን እየነገራት እንግዲህ እሷ አልተዋጠላትም። ምክንያቱም እንደዚህ ከጓደኛዋ ውጭ ሰውን ማውራትና መታወቅ አልፈለገችም። ሁለተኛ ደግሞ በሀና በኩል ትፈራለች፣ ተልኮብኝ ነው ምናምን ብላ ማለት በጣም ትጨነቃለች። ከዚያ በኋላ ግን ሲነዛነዛት ያው ስም ማን ነበር እያለች ነበር። ሁለተኛ የረሳሽው እያላት ሁለተኛ የነገራት ነበርና ይኸውልህ ሂድ፣ አሁን እኔ ሰው መታወቅ አልፈልግም፣ ደግሞ ባለትዳር ነኝ፣ ጓደኛ አለኝ፣ ከመጣ ደግሞ እንደውም ይደበድብሃል እያለችው ነበር። አይ መደብደብ ሳይሆን ማሸነፍ ነው እያላት ነበር። ልጁ ደግሞ ሲከራከር ግን እሺ በቃ ይቅርታ ስልክሽን ስጭኝ እያላት ነበር። ስልኳን ግን አልሰጠችም። ጎበዝ ናት፣ እዚህ ላይ ድንቀት አለ። ምክንያቱም ይሄ ታማኝነትን ይገልጻል። ያለመተዋወቅም ያለመቀራረብም ሌላን ሰው ጓደኛ እስካላት ድረስ። ሁለተኛ ስልክ ስትባል ሴት ልጅ ስልኳን መስጠት የለባትም አይደል? ስልኳን አልሰጠችም ማለት ነው። ጎበዝ ናት ሳባውን። ግን የምታስቀኝ ነገር የሆነ ሳቅ እንኳ አትልም። የግድ ነው የሚያስቃት ሳሚ ራሱ ማለት ነው እኮ ሳቅ አትልም። በቃ ፊቷ እንደው ኮስተር እንዳለ ነው። ሳቅ አትልም። አንድ ቀን አትስቅም ሳባ፣ ትገርመኛለች። ከዚያ በኋላ እንግዲህ የኔን ያዥ እሺ አላትና የእሱን ያዘችው። ያው እንግዲህ አንድ ቀን ትደውይልኛለሽ፣ እንደምትደውይልኝ አንድ ቀን ተስፋ አለኝ እያላት ነበርና ባታስቡ ይሻ ምናምን ነገር እያለች ነበር። ሂዲ አሁን ተመጣ ይደበድባል እያላት ነበር። እና ዞሮ ታማኝነቷን ገልጻለች ማለት ታማኝ ናት። ከዚያ በኋላ እንግዲህ ሳበን ጓደኛዋ ደግሞ እዛው ቦታ ላይ መጥቶ surprise አደረጋት፣ ሊያዝናናት ማለት ነው። ወይን ገዝቶ ወይን እንጠጣ ሲላት እኔ ጠጥቼ አላውቅም፣ ግን ይመስገነው በጣም እያመሰገነች ነው። ምክንያቱም በጣም ተስፋ ቆርጬ መሞቴን እየተጠባበቅኩ ነበር፣ አንተ የደረስክልኝ፣ ዓይንን ተመልክቶ የልብን የሚረዳ ሰው እንተን አገኘሁ እያለች በጣም እንጃ በጣም እያመሰገነች ነበር። ምክንያቱም እውነቱን ነው፣ እውነቷን ነው። ግን እንደዛ መስቆቁል ብላ እንደዛ ተቸግራ ብቻ ታሪኳ በጣም ያሳዝናለች ያሳለፈችው ነገር። አሁን ላይ ደግሞ ደስተኛ ስትሆን እያለችው ነበር። እና ካሁን በኋላ ግን እንዳትነጥለኝ እያለችው ነበር። መቼም አንነጣጥልም፣ እኔና አንቺ አንነጣጠልም፣ ሁሌም ተንከባካቢሽ ነኝ፣ ሁሌም ተጎንሽ ነኝ እያላት ነበር ሳሚ ማለት ነው። እንግዲህ በስተመጨረሻ እንትናም ደግሞ ቤቲም ደግሞ ልጇን እንግዲህ ልጇን ቀበረችበት ሄዳ ልጇን ናፍቀኸኛል እያለች ነበረ። ጓደኛዋም ደውላ ነገራቶች ሁሉ ተመቻችተዋል፣ እኔም ወደ ቤት ተመልሻለሁ፣ ነገር ግን የልጄን ደግሞ ጠላቶች አልለቃቸውም፣ በቅርቡ ዋጋቸውን ሰጣቸዋለሁ እያለች ነበር። ጓደኛዋ ደግሞ ይቅርብሽ ተያቸው ስትላት ራሱ እንትን እየተቆጣቻት ነበር። ምክንያቱም ልጅን ያሳጡኝ እኮ እያለቻት ነበር ማለት ነው። እና አሁንም ለሸሯ ቤቴ እያቀደች ነው ማለት ነው። እንግዲህ ልጇን እዛ ትንሽ አለቃቅሳ መጣች እና ቤት ደግሞ መታ በልቧ ተኛች። በልቧ ተኝት አለች ማለት ነው። ከዛ በሩን ክፍት ስታደርገው ኮኮ ደግሞ ደነገጠች። እንደ ቤቲ በልብሽ እኮ አትተኝ፣ እንደ ልጁን እኮ ተኛሽበት፣ እንደዚህ እኮ አይተኛም ማለት ድንግጥ አለች ማለት ነው። ምክንያቱም ሰው የለም ብላ እሷ በሆዷን የተኛችው ነፍሰ ጡር በሆዷ የተኛ ማለቻት። አይ እሷ ማታ አልነግድም። ከዚያ በኋላ ተነቃቁ ማለት በጣም ደነገጠች፣ በጣም ማለት ነው። እንግዲህ ኮኮ ደግሞ ለሀኔ ልንገራት ልንገራት እያለች ነው። ሀኔ ስመጣ ምን እንደሚፈጠር አናውቅም፣ ከባድ ነው። ሳብዬ ደግሞ ጓደኛዋ እንግዲህ አብረው እንደተኙ ማለት ሌሊት ጠዋት ሲነሳ ደብዳቤ ጽፋለት ደብዳቤውን እንግዲህ አልተነበበም። እዛ ላይ ነው የቆመው ማለት ነው። ምን እንደጻፈችለት ወይም ደግሞ ምን ሆና ካጠገቡ እንደሄደች እንግዲህ ሀና ተወስዳት እንዲሁ አናውቅም። ያ የሚከታተላት ልጅ ግን ለምን እንደው እንጃ ሀና ታስወስዳት ታስይዛት አናውቅም። ከባድ ነው። እና እሱ ደግሞ በጣም እያዘነ ነበር ሳሚ ማለት ነው። ደብዳቤ ጽፋለት እንግዲህ ካጠገቡ ሲነሳ የለችም ማለት ነው። አንድ ሀና አስይዛት ነው የሚፈጠረውን አናውቅም ማለት ነው። ቤተሰቦቼ እና የቤት ድራማ ቢጃማዋን እንግዲህ ልጅ ልጅ ብላ ልጁ ደግሞ ምን ልታደርግ እንደሆነ በኋላ ቀኑ ሲደርስ ከባድ ነው። ከዚህ ድራማ የተማርኩት ነገር መልካም ራሳችን ነው። መበደል ደግሞ በጎ ነገር ነው ይዞልን የሚመጣው ማለት ምክንያቱም ክፉ ተመስራት ደግ ሰርተን ውጤታችን መጠባበቅ ይሻለናል። ክፉ መስራት የመጨረሻው ያስጠላል። ግን ተበድለን ደግሞ ብንበደል ደግሞ መጨረሻው ደግሞ እንካሳለን ማለት ነው። ሳባ እንግዲህ እንደዛ ግፍ ተሰርቶባት ዛሬ ላይ ደግሞ ደስተኛ ኑሮ እየኖረች ነው ማለት ነው። ቤትም እንግዲህ የሁሉ ሸሮ የት እንደሚያደርሳት አናውቅም። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ።